ኮኮ ማለት ይሄ ነው። ኮኮናት ነው በኢትዮጵያ የሚባለው። እንዴት አድርጌ ሰብሬና እንዴት አድርጌ ዘይት እንደማወጣ አሳያችኋለሁ። ወደ አሰራሩ ከመሄዳችን በፊት የውላችሁ አለማርጀቱን የምታውቁ ወይም አለመድረቁን የምታውቁ ስትገዙ እንደዚህ ፈሳሽ እንዳለው ታዳምጡታላችሁ። ሰላም ሰላም፣ እንደምን ዋላችሁ፣ እንደምን ከረማችሁ የቻናሌ ቤተሰቦች። እዚህ ላይ በቅድሚያ ያው በእሳት እንለበልበዋለን። ይህን ስላችሁ በክሰልም በፈለጋችሁ መለብለብ ትችላላችሁ። እንዲህ አድርገን የምለበልበው አንደኛ ውስጡ ያለው ፈሳሽ እና የዘይቱ እንዲሞቅልን ነው። ሁለተኛ ደግሞ ቆሻሻው ከላይ ያለው እሱን ለማጥፋት ነው። ይኸውላችሁ ለብልቤ መጥቻለሁ። አሁን በደንብ አድርገን፣ ይቅርታ ውጭ ነው የምሰራልዎት። ይኸውላችሁ እንዲህ አድርገን እናራግፈዋለን ማለት ነው። ይኸው እንዲህ አደረኩ ማለት ነው። ይኸውላችሁ እዚህ ላይ አሁን የምናደርገው አፍንጫ አፍንጫ ነገር አለው። ይህን እንበሳለን ማለት ነው። ይኸውላችሁ ሶስቱ ቦታ ላይ ነው የምንቀደው ማለት ነው። የምንሸነቁረው ንፋስ እንዲገባ ነው። ይኸውላችሁ አሁን በቢላዋ አድርገን እንደዚህ አድርገን ያው አሁን እንደዚህ አድርጌ ቀድጄዋለሁ። ማለት ቀዳዳዎቹን ያውላችሁ ፈሳሽ ታዩታላችሁ። ያው አሁን ይሄን እዚህ አደርጋለሁ። እዚህ መልሼ እንደዛ አደርጋለሁ። በኮኮናት ውሃ እንደዛ አድርጋችሁ በማንኛውም ነገር አድርጋችሁ ብትጠጡ በጣም ለጤና ተስማሚ ነው። እዚህ ላይ አሁን የውላችሁ ውሃው እንዲህ አድርጌ አጠለዋለሁ። አሁን እዚህ ላይ የውላችሁ በጨርቅ ነገር እንደዚህ እንይዝና ከፈለጋችሁም በማርቴሎ ከፈለጋችሁ ባላችሁ እቃ መስበር ትችላላችሁ። የውላችሁ ቀስ እያደረግን ማውጣት እንችላለን። ለመጠጥ ስትጠቀሙ ትልጡታላችሁ። ይኸውላችሁ ከፈለጋችሁ መሰባበር ትችላላችሁ። እኔ ግን ለሻማ ማብሪያ ስለምጠቀምበት ለዚህ ነው የማሰብረው ማለት ነው። እዚህ ላይ ከታትፈዋል፣ ምክንያቱም ማሽናችን እንዳይሰብርብን ማለት ነው። እዚህ ላይ አሁን ውሃ አረግበታለሁ። በደንብ አጥበዋለሁኝ። ሳናበዛ ትንሽ ትንሽ እያደረግን ነው መፍጨት ያለብን። ከዛ ትንሽ ውሃ እናደርግበታለን። አጠለዋለሁ በማጥለያ ማለት ነው። ብዙ ጊዜ ነው እየደጋገምን እየደጋገምን መጭመቅ ያለብን።
እዚህ ላይ ክዳን ያለው እቃ ነው መሆን ያለበት። እንደገና ደግሜ አጠለዋለሁኝ። አሁን መልሼ እዚህ አጠላለሁ። አሁን ይሄንን ለትንሽ ደቂቃ ውሃ ላይ እንተወዋለን ማለት ነው። ለመሰላችሁ ሲርስ ደግሞ አንድ ከ10 ደቂቃ በኋላ መልሼ እፈጨዋለሁ። እንደዚህ ስናደርግበት በደንብ ይርሳል። ግን ሙቀት ቦታ ነው ማስቀመጥ ያለብን። ይኸው እንደዚህ አድርጌ የጨመቅኩትን በዚህና እንደዚህ ጨምቅ ያሉ በጣም ነጭ ስለሆነ ይቅርታ፣ ብርሃኑ ውጭ ነው ያለሁት ብያችኋለሁ። ይሄ ደግሞ እንደዚህ ነው። አሁን ይሄን እንገጥመዋለን። ሁሉም በደንብ አድርገን ከድንና ከዛ ፀሐይ ላይ ነው መተው ያለብን። በብርድ ሰዓት የምትሰሩት ከሆናችሁ ግን በፎጣ አድርጋችሁ ሙቀት ቦታ ነው ማድረግ ያለባችሁ። ይሄ ለአንድ ቀን እንደዚህ መሆን አለበት፣ ፀሐይ ላይ ወይም ሙቀት ቦታ ላይ ማለት ነው። ከዛ ተመልሰን እንመጣለን። ይኸውላችሁ አንድ ቀን ሙሉ ፀሐይ ላይ ነው ያዋልኩት። ይሄ ያው ተፈጭቶ የቀረው ነው። እዚህ ይኸውላችሁ ይኸው እንዴት እንደመሰለ ልክ እንደ ቡኮ ነው የወጣው፣ ማለት ኩፍ ብሏል ማለት ነው። ይኸውላችሁ አሁን እንዴት ምን እንደምሰራ ላሳያችሁ። ይኸውላችሁ አሁን እንዲህ ማድረገው ከላይ ከላይ ያለውን እንዲህ እያደረግን እናነሳለን። ውሃው ቢገባበት ምንም ችግር የለም። ይሄ ዳርዳር በሙሉ እናወጣለን። አሁን ላሳያችሁ። ቆይ ይሄን እንደዚህ አድርጌ አወርደዋለሁ። ምክንያቱም ለምግብነት አልጠቀመውም። ለምግብነት ስጠቀም አንደኛ ቆዳውን እልጠዋለሁ። ይሄ ግን ለቅባትነት እና ሳሙና የምሰራበት ነው። ይኸውላችሁ ጠጋ ብዬ ላሳያችሁ። ወዙን አውቄ እጄ ነጭ አድርጌው ነበረ። ይኸውላችሁ ያው እንዴት እንደሚያሳምር። አሁን ምንድን ነው የምናደርገው? ይሄ በረዶ ቤት አንድ ለ4 ሰዓት መቀመጥ አለበት። እንደዚህ ይሄንን ማለት ነው። አሁን ይሄንን እንደገና በዚህ ውሃ አድርገን እንፈጨዋለን ማለት ነው። አሁን እዚህ ላይ አጠለዋለሁ መልሼ። ይህንን ቪዲዮ ስላሳጠርኩት ነው እንጂ ሁለቴ ሶስቴ ሁለት ጊዜ ጨምቄያለሁኝ። ይኸውላችሁ የመጨረሻው አሁን ይሄንን አርጌ ፈጨዋለሁ። እስካሁን ድረስ መፈጫለሁት በዚህ ውሃ አርጌ ነው። በዚህ ደግሜ ደግሞ ፈጨዋለሁ ማለት ነው።
አውቃለሁ ስራው ትንሽ ይከብዳል፣ ግን እንዳልኳችሁ ጊዜ ይፈጃል። ከዚህ በፊት ስሰራ ግን 5 ቀን ነው። ምክንያቱም ፀሐይ እያስመታሁ እንደገና እያወጣሁ እንደዚህ እየጨመቅኩ እየጨመቅኩ ነው ያወጣሁት። እሱ ይሄንን ቅባት አድርጌ የምጠቀምኩት ማለት ነው። ይኸውላችሁ አሁን ይሄንን እዚህ ያለቀልቅና ይቅርታ ያው ፈሰሰ። እንዲያለቅልቄ እንዲያደርግና ይሄን ተዋለሁ። ምክንያቱም ቅባት ስላለው እዚሁ ነው ማስቀምጥበት ማለት ነው። ይሄን ግን አለቀልቀዋለሁ። አሁን እዚህ ሳህን ላይ ይሄንን የጨመቅኩት ያጠለልኩት መልሼ እዚያ አጠለዋለሁ። እናደርጋለን። ይሄ ራሱ ችሎ ከዚህ በላይ መሙላት ስለሌለበት እንዲህ አድርጌ ከድና ፀሐይ ላይ ወይም ሙቀት ቦታ ላይ ፎጣ አልብሳችሁ ማስቀመጥ ትችላላችሁ። አሁን ደግሞ ይሄን እናጠላለሁ። በዚህ ባለው ውሃ እንደገና እፈጫለሁ ማለት ነው። እንደገና እንደገና እንፈጫለን ማለት ነው። ከዛ ይሄን እቃ አናጥበውም እንዳልኳችሁ እንደፊተኛው፣ ምክንያቱም ቅባት እታች ስላለበት ጎንና ጎኑ ይሄን እንፈጫለን። አሁን ማሳያችሁ እንደ ቅድሙ ይኸው እንደዚህ ያደረኩ። አሁን ይሄንንም መልሼ እዚህ አጠለዋለሁ። ይኸው ይህን ከድነን ደግሞ እንደገና ፀሐይ ላይ እንደዛኛው ፀሐይ እናደርገዋለን ማለት ነው። እንደገና ለግማሽ ቀን እናቆየዋለን። ፀሐይ ስላለ ፀሐይ ላይ ነው ማለት ነው። እንደዚህ የምንተወው በደንብ መግጠም አለበት። ምክንያቱም ኩፍ ይላል ራሱ። ይኸውላችሁ ቅድም በረዶ ቤት ያስገባሁት 4 ሰዓት ነው ያቆየሁት። አሁን አውጥቻለሁ። አሁን እዚህ ማሳያችሁ እኔ የራሱ ማጥለያ ነገር አለኝ። እናንተ ግን ከሌላችሁ ያው ጨርቅ እንደዚህ በፊት ከመግዛት በፊት ይሄንን እኔ የማደርገው የነበርኩት በእንደዚህ ላስቲክ አድርጌ እንዲህ ነበር የማደርገው እቃ ላይ ማለት ነው። አሁን ግን የማደርገው የራሱ ስላለኝ እኔ እንዲህ ይሄንን ነው የምጨምረው ማለት ነው። ግን እንዲህ ነው የማደርገው ወደ ታች እንዳይወርድብኝ በጣም እንዲህ እናደርግና አሁን ያው ይሄ ነገር ግን ይሄን ቅባት ስታዘጋጁ በፀሐይ ጊዜ ብታዘጋጁ ጥሩ ነው። ምክንያቱም በፀሐይ ቢቀልጥላችሁ ጥሩ ነው። ካልሆነ ፀሐይ ከሌለ ብርድ ከሆነ ሙቅ ውሃ ድስት ላይ አድርጋችሁ ማስቀመጥ ትችላላችሁ። ይኸውላችሁ አሁን እኔ እንደያረኩኝ ይኸውት እንዲህ አድርጌ እዚህ እንዲጣራልኝ እተወዋለሁ ማለት ነው። እዛው ፀሐይ ላይ ነው የምተወው። ቀረ ይኸው ታዩታላችሁ ቅባቱ። እሺ ያኛውን ላምጣ ደግሞ። ይሄንንም ደግሞ ያው እንዳልኳችሁ እንዲሸፍነን ይህንን እንደዚህ እየወጣችሁ ጫን ጫን ታደርጉታላችሁ። ግን እዚህ ያለውን ወደዚህ ለማስገባት እንዲጠልልን ማለት ነው። ይኸውላችሁ እንደዚህ ያለ እየተንጠባጠበ ይወጣል። እንዲህ አድርገን እንተዋለን። መሸፈን አለብን። እሺ፣ ተመልሼ እመጣለሁኝ በኋላ። ይኸውላችሁ እንደዚህ እያረኩኝ ቅባቱን ታያላችሁ። እንዲህ እያረኩ ፀሐይ ላይ እናደርገዋለን። አሁንም በደንብ እንዲጠልልን ማለት ነው። ይኸው እየጠለለን ያለው ከጠለለ በኋላ እመለሳለሁ። ይኸው አሁን ደግሞ ይህንን እንዲህ እያነሳው እዚህ ሳህን ላይ አደርጋለሁ ማለት ነው። ይኸው አሁን ይህንን በረዶ ቤት አስገባለሁ። እነዚህ ደግሞ ከድኜ መልሼ እዛው ፀሐይ ላይ ተዋቸዋለሁ ማለት ነው። ይኸውላችሁ እንዲህ እያረኩኝ ነው ያጠለልኩት። አያችሁ ጨርቁ ላይ እንዴት እንደሚቀር አሁን አሳያችኋለሁ። ከታች ያለው እንዴት አድርጌ እንዳወጣሁት ይኸውላችሁ ዘይቱን ይሄኛውን እንደገና እንዲጠል እንተወዋለን ማለት ነው። ይኸው እንዲህ አድርጌ አጠለዋለሁ። ሁላችሁ ይሄ ጨርቅ አያችሁት ወዙ እንዴት አድርጎ እንዳቆሸሸው ነጭ ጨርቅ። እዚህም ደግሞ ያያችሁት ነው። ይሄው ይሄ ጨርቅ ማሳያችሁ ምክንያቱም በአመድ ሳሙና ያጠራል ወይ ብላችሁ ለጠየቃችሁና አረፋ አለው ወይ ብላችሁ ለጠየቃችሁኝ ይህንን እንዴት አድርጌ በዛ ሳሙና እንዴት አድርጌ አጥቤ እንደማስለቀቅ አሳያችኋለሁ ማለት ነው። የሁላችሁ እንዴት እንደደረቀ እንደዚህ ነው በቃ መጨረሻ የሚሆነው። ይሄ ሁለተኛው ነው። የመጀመሪያው ይቅርታ ደፍቼዋለሁ። ይኸውላችሁ እንዲህ ነው የሚሆነው ማለት ነው። ይኸውላችሁ ዘይቱን አያችሁት አይደለ? ይህንን ይኸውላችሁ አሁን ይህንን በረዶ ቤት አስገባና አሳያችኋለሁ ማለት ነው። ይኸው የመጨረሻ ዘይቴን እንዲህ አድርጌ ሰርቻለሁ። ያው ይቅርታ ቪዲዮ ስለረዘመ፣ ስራዬን ከወደዳችሁት like እና share ማድረጉን አትርሱ። ይኸውላችሁ ሻማም ሰርቻለሁ እንዳልኳችሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ዋሉ፣ ደህና ደሩ።